ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የቤት ቤተሰቦች እንዴት ናቸው? ሰላም ናቸው? ሰላማችሁ ባላችሁበት ብዙ ትትረፍርፍ ይበልልኝ። አልሐምዱሊላህ። እንግዲህ ዛሬ ብቅ ያልኩበት ቪዲዮ ማለት ነው ሀቂቃ በሰሞኑ ያየሁት ቪዲዮ ያስገርሙኛል። ሁላችሁም አይታችሁታል ብዬ አስባለሁኝ። ሳውዲ አረቢያ ላይ እየሆነ ያለው ነገር ማለት ነው። ሀቂቃ በጣም ነው የሚያስፈራው፣ በጣም ነው የሚያስደነግጠው። እውነት ለመናገር እኔ ብዙ ጊዜ ኢትዮጵያ ላይ እንደዚህ አይነት ነገራቶች ማለት የዚህ የኢሉሚናቲ የዚህ የሰይጣኒዝም አምልኮ እንዴት እንደሆነ ሀቂቃ በጣም የኔታዎችን ብትከታተሉ በደንብ ነው እንትን የሚያደርገው። እንደገና ደግሞ አብይ የሚባለው ሰውዬ ለራሱ የሚያስተላልፈው ነገር በጣም ስለእነሱ በጣም ብዙ ግንዛቤ ይሰጣል ማለት ነው። እኛ ሀገርም እንደዚሁ ከተማ ከተማ ላይ አለ በብዙ የኢሉሚናቲ ምናምን ነገር አምልኮ፣ ሰይጣኒዝም አምልኮ በጣም አለ በስፋት፣ ግን እኛ አናውቀውም። ህብረተሰቡን በብዙ አያውቀውም። አሁን እዚህ ሳውዲ አረቢያ ለራሱ በተለይ በኦንላይን የሚመጡ እቃዎች ለምሳሌ እንደገና ደግሞ ሌላ ኑን ምናምን የሚጠልቡት የሚመጡ እቃዎች ሀቂቃ በጣም ነው የሚያስደነግጠው ማለት ነው። ሰዎቹ በብዛት ያው እነዚህን ሰዎች ግንዛቤ የላቸውም ይመስለኛል። ከቀለማቶቻቸው ጀምሮ ከቤት ከልብስ ካላቸው በልብሱ ለራሱ የእነሱን የሰይጣኒዝም አምልኮን ምልክት ከማድረጋቸው ጀምሮ በጣም በብዙ ነገር ገብተዋል ቤታቸው ለራሱ ማለት ነው። አሁን እኔ ያለሁበት ቤት ለራሱ በጣም በብዛት እንደዚህ አይነት ቀለሞች የእነሱ መገለጫ የሆኑ ቀለሞች፣ የእነሱ መገለጫ የሆኑ ሱራዎች፣ ፎቶዎች ምናምን ማለት ነው በጣም በብዙ አሉ። እዚህ ቤት በጣም ነው የደነገጥኩት እኔ እዚህ ቤት ሲመጣ። በቃ እነሱ ስለማያውቁ ይመስለኛል እንግዲህ አያውቁም ይሆናል። አሁን በፊት የነበርኩባት ሴትዮ ታውቅ ነበረ። እነዚህ ግን በጣም በብዙ ነው ያንን ነገር የሚጠቀሙት፣ ልብሱ የእሱ ፎቶ ያለበት ምናምን፣ እንደገና ከለሮቹ ለልጆቻቸው ለራሳቸው የሚጠቀሙት የልብስ አይነት ለራሱ በጣም በብዙ ማለት ነው። እና እኛ ያው ለእኛ ምናልባት በመሰልጠን ማለት በስልጣኔ አስመስለው ነው ለእኛ የሚያቀርቡት። ግን ማህበረሰቡን ለማበላሸት ለማኮላሸት ከእምነቱ እንዲርቅ፣ ያው እነሱ እንግዲህ ፈጣሪ የለም ብለው ስለሚያምኑ በቃ እዚች ትንሽዬ ዓለም ላይ ታዋቂ ሆነን ሀብታም ሆነን መኖር መዝለል እንፈልጋለን ብለው በራሳቸው ፈጣሪ የለም ብለው በብዙ ነገር ትርኪ ምርኪ ውስጥ ገብተው ያሉ ሰዎች ስለሆኑ እንደነሱ ደግሞ የነሱን እንትን የእነሱን አርአያ የሚከተል ሰው ደግሞ ይፈልጋሉ። እና በጣም በብዛት ሁሉም ዓለም ላይ የተሰራጩ ነው። በተለይ ደግሞ በቃ እምነት ያላቸው ሀገራትን በጣም እንትን እያሉ ለምሳሌ በሙስሊሞች ባሉበት እንደገና ደግሞ ክርስቲያኖችን በቃ እምነት አለኝ ብለው ፈጣሪ አለ ብለው የሚያምኑ፣ ፈጣሪን እንፈራለን ብለው የሚያምኑ ማህበረሰቦችን ውስጥ ሰርገው ገብተው እምነትን እሴትን የሚያበላሹ በጣም አስጸያፊ የሆነ እየሰሩ ያሉበት ሁኔታ ነው ያለው በየሀገራቱ ማለት ነው። ግን እያየናቸው አይደለም። እና እኔ ባለፈው የሆነ ሚዲያውን ረስቼዋለሁ አይቼ በጣም ነው የሰቀጠጠኝ ማለት ነው። እንደዚህ የሚሆኑ ሰዎች ከራሳቸው ተጣልተው ቤተሰቦቻቸው ተጣልተው በደማቸው ፈርመው በቃ ማለት እዚህ ውስጥ ከገቡ በኋላ እንዳይወጡ፣ ከወጡ ደግሞ የሆነ በጣም በህይወታቸው ፈርመው በህይወታቸው አደጋ ሊደርስ ያው ሰይጣን ስለሆነ ከሰይጣን ጋር ስለሆነ ቃል ተገባብተው ሰዎቹን የሚያደርጉት ነገር በኋላ ሰዎቹ ሲወጡ በቃ አብደው የሆነ ነገር ሆኖ ነው የሚወጡት ማለት ነው እንጂ በጤናቸው አይወጡም። ልወጣ ብሎ ማለት ነው። ምናልባት ባለማወቅ የገቡ ሰዎች ምምክን እንጂ እንደዚህ እነዚህ አሁን በብዛት ማለት ነው። ባለፈው የኔታ ቲዩብ ለራሱ ሰምቻለሁኝ። ቤኒሻንጉል ጉሙዝ ክልል ውስጥ እየሆነ ያለው ሰው ሀብታም ለመሆን ሰው ዝነኛ የራሱ የገዛ ልጁን ወስዶ መስዋዕትነት የሚያቀርብ ልክ እንደ በግ ማለት ነው። ሱብሃነላህ። በግም ቢሆን ለአላህ እንጂ ለሌላ አይታረድም። ማንኛውም ነገር አምልኮት ነክ የሆነ ነገር ለአላህ ሱብሓነሁ ወተዓላ ዓለማትን ምድርና ሰማይን ሰውና ጅንን በአጠቃላይ ይችን ዓለምን የከወነ ዓለምን የሰራት ጌታ ለሱ ብቻ እንጂ የሚሰገደው የሚታረደው በመሰረቱ በግም ቢሆን ለሰው አይታረድም። እና ግን በጥንቆላ ስም እነዚህ አሁን ምንድነው እነዚህ ስውር እንትኖች ሰይጣኒዝሞች፣ ሰይጣን አምላኪዎች በሀገራችን ለራሱ ተጥለቅልቀዋል። ለምሳሌ በሀገራችን ላይ ለአቅመ አዳም ያልደረሱ ሴት ልጆች የሚደፈሩት፣ ለአቅመ አዳም ያልደረሱ ሴቶች በገዛ አባታቸው፣ በገዛ ወንድማቸው፣ በገዛ ምናምናቸው እንደዚህ የሚደፈሩት እኮ እነዚህ ደፋሪዎች በጤናቸው አይደለም፣ በጤናቸው አይደለም። ጤና ምክንያቱም እንዴት ብሎ ነው ሰው የራሱ የገዛ ስጋውን እህቱን፣ ወንድሙን፣ ልጁን እንዴት ብሎ ነው የሚደፍረው ስናስበው ማለት ነው። ይሄ በፍጹም ሊሆን አይችልም። ሰው በቃ ከራሱ ተጣልቶ፣ ከህልውናው ተጣልቶ፣ ከፈጣሪው ተጣልቶ፣ በቃ ከነበረው እሴቱ ተጣልቶ ካልሆነ በስተቀር እንዴት ብሎ ነው ሰው ከእህቱ ጋር የሚተኛው? እንዴት ብሎ ነው ሰው ከልጁ ከወለዳት ከገዛ ልጁ ጋር እንዴት ብሎ ነው? እንጃ በጣም ይከብዳል፣ ይሰቀጥጣል፣ ይዘገንናል ማለት ነው። እንግዲህ በጣም ከባድ ነው። እነዚህ ሰይጣኒዝሞች ናቸው። ወንድ ከወንድ ጋር፣ ወንድ ህፃናት ወንድ ልጆችን፣ ትልልቅ የ45 የ40 ምናምን አመት ትልልቅ ግብዳ ሰዎች የሚደፍሩት ወንዶችን ማለት ነው። እና ይሄ ሁሉ ሀገራችን ላይ ያለው ምስቅልቅል እኮ የዚህ ምንድነው የሰይጣኒዝም አምላኪዎች የእነሱ ስራ ነው ማለት ነው። በዚህ አይነት መልኩ ማህበረሰባችንን ገብተው ተጥለቅልቀዋል። አሁን ግን እዚህ ሀገር ላይ ለየት ያለው እና በጣም ያው ትንሽ መነጋገሪያ የሆነው ሳውዲ አረቢያ ላይ፣ ሳውዲ አረቢያ የተውሂድ ሀገር ናት። በቃ ምልክት ናት፣ የሙስሊሞች ምልክት ናት። ምክንያቱም መካ መዲና የተከበረችው መካ መዲና ያሉበት ሀገር ነው። ከዛ አንፃር አሁን እዚህ ላይ ስናይ እንትናን ያው ትንሽ መነጋገሪያም ሆነ እንጂ ሀቂቃ በጣም የሚያስፈራ፣ በጣም የሚያሳዝን፣ በጣም እንጃ ከባድ ጊዜ ነው ያለነው ማለት ነው። አላህ ሱብሓነሁ ወተዓላ ያስተካክልልን፣ አላህ ሱብሓነሁ ወተዓላ ይመልስልን። በአሁኑ ሰዓት ላይ አሁን እኛ ለራሱ በትንሽ በትልቁ ሰው በቃ እውቀትን ሳይሆን ታዋቂነትን የመረጠበት ሰዓት ነው። እና ምንድነው ሰው በተለይ እነዚህ ሰይጣኒዝሞች እነሱ ጋር ሲቀርቡ በጣም ታዋቂ ይሆናሉ፣ ሀብታም ይሆናሉ። ሀብት ከየት መጣ ሳይባል ሀብታም ይሆናሉ። ግን ሀብቱ ለትንሽ ጊዜ ነው፣ ዝናውም ለትንሽ ጊዜ ነው። እነዛ ሰዎች ግን በቃ ሰላም ያለው ህይወት፣ እረፍት ያለው ህይወት አይኖሩም በፍጹም ማለት ነው። ምክንያቱም ሰው እንዴት ብሎ ነው በቃ ካልነበረበት፣ እኔ አሁን አልነበርኩም፣ እንዴት እንደመጣው፣ ለምን እንደመጣው፣ መቼ እንደመጣው አላውቅም። ስመጣ ማለት ነው አድጌ ትልቅ ሆኜ በቃ ያው አላህ ሱብሓነሁ ወተዓላ ባወረደው በቁርአን በሐዲስ ስንሰማ ስንማማር በቃ የመጣንለትን አላማ የተፈጠርንለትን አላማ እናውቃለን። ካወቅን በኋላ ደግሞ እሱን መገዛት ብቻ፣ እሱን ለእሱ ማድረግ፣ ለእሱ መስገድ፣ ለእሱ ጸጥ ለጥ ብለን እጅ እግራችንን ሰጥተን ተስሊም አድርገን እንድናመልክ እንደሆነ ገብቶን በዛ መልኩ እንረዳና በዛ መልኩ እንጓዛለን ማለት ነው። ቀናውን መንገድ ይምራንና የተመራንም አላህ ያጽናን። ሌሎች ደግሞ በየፊናቸው የራሳቸውን እንትን እሳቤ ያስቀምጣሉ እና እነዚህ ደግሞ እንዴት ፈጣሪ ፈጥሯቸው ሲያበቃ ፈጣሪ የለም ብለው የሚሉ ሰዎች ጤና የላቸውም። ጤና ባይኖራቸው ነው እንግዲህ ፈጣሪ የለም የሚሉት። ፈጣሪ ባይኖርማ እነሱን እንዴት ይፈጠሩ ነበረ? ፈጣሪ ባይኖርማ እንዴት ብሎ ነው ዓለማት የሚፈጠሩት? ምድርና ሰማይ የሚፈጠሩት እንዴት ብሎ ነው? ፈጣሪ የለም ብሎ የሚለው ሰው ለራሱ እንዴት ብሎ ተፈጠርኩ፣ እንዴት ተፈጠርኩ የሚል ጥያቄ እንዴት አይመጣበትም? እውነት ለመናገር በጣም የሚገርምና እንጃ ድንቁርና ጅህልና ብቻ ይሁን ትብዕትም ጭምር ነው ማለት ነው። እና ለዚህ ያበቃቸው አሁን ደግሞ እዚህ ሀገር ላይ በዚህ መልኩ በይፋ መሆኑ በጣም ያስደነግጣል ማለት ነው። የመጨረሻው ሰዓት፣ አኺሩ ዘማን፣ የመጨረሻው ሰዓት የቂያም ቀን ደረሰ ይሁን ወይ ብዬ በጣም እንዲፈራ ነው ያደረገኝ እምነት ለመናገር። ምክንያቱም ቂያማ የቅያም ቀን እንትን አይቆምም፣ ቅያም አይቆምም። በቃ አላህ አላህ የሚል ከምድር እስካልጠፋ ድረስ ማለት ነው እና ነው የተባለው በሐዲስ እንደሰማነው ሁላችንም አብዛኞቻችን ብዬ አስባለሁ። ምክንያቱም እነዚህ አይነቶች እነዚህ ሰይጣኒዝሞች ከመጡ በቃ እንደዚህ የሚሆኑት እንደዚህ በትልቅ በትንሹ በዓልን እንደዚህ የዚህ ቀን በዓል የምንድን በዓል የወንድና ወንድ የሚጋቡበት፣ ሴትና ሴት የሚጋቡበት፣ አውዙ ቢላሂ ሚነ ሸይጣን ረጂም፣ እና ይህንን ሁሉ እንትን ሲሉ ሲያስፋፉ በቃ ከዚህ በኋላ ቀስ በቀስ በቃ አላህ አላህ የሚል ቃል እየተነሳ ይሄዳል ማለት ነው። ከዛ ቅያም ትቆማለች እና ቅያም የምትቆምበት ሰው ደግሞ ሸራሩ ኸልቅ ናቸው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እና አላህ ይጠብቀን፣ ከእነሱ አያድርገን፣ ቅያም ከሚቆምባቸው ሰዎች አያድርገን። ሀቂቃ ማለት ነው። ቅያም የሚቆምበት ሰው በጣም ወንጀሉ የበዛና በጣም ወንጀለኛ ሰው፣ በጣም በምድር ላይ ሸረኛ የሆነ ሰው ላይ ነው ቅያም የሚቆመው እና አላህ ይጠብቀን። ሀቂቃ በጣም ያሳዝናል። በጣም እንጃ በጣም ያስፈራል እውነት ለመናገር። እኛ ግን የለንም፣ አሁንም ወደ ራሳችን አልተመለስንም። አሁንም አለማዊ ነገሮች ላይ ወሬ ማባላት፣ መባደን፣ መባላት፣ በቃ እርስ በርሳችን መሻኮት ይህንን ተያይዘነዋል ማለት ነው። እንደዚህ እንደዚህ አይነት ነገራቶችን ስናይ በቃ አላህን በጣም ልንፈራው ይገባል። ሀቂቃ ማለት ነው። አማኝ ነን የምንል አላህን እንፈራለን፣ አላህን እንገዛለን፣ አኺራ አለብን ብለን የምናስብ ሰዎች ሀቂቃ እንደዚህ አይነት ነገር ሲከሰት ሀቂቃ ድንገት የሆነ ነገር እንትን አይደለም፣ ዝም ብሎ አይደለም፣ የሆነ ነገር አለ ማለት ነው። እና የሰራነው በረካ ሊሆንልን፣ የእድሜያችን በረካ ሊሆንልን ሊሰጠው አላህ እና ዱዓ እያደረግን ከእንደዚህ ይሄንን ነገር ደግሞ አላህ ይሰውረን። ይሄንን በላ ይሄ በላ ነው እውነት ለመናገር ማለት ነው። ከዚህ በኋላ የሆነ ነገር ቢደጋግም በቃ ሌላ በላ እንዳይመጣብን መፍራት እና ሁላችንም ወደ አላህ መመለስ እና ተውበት ማድረግ ነው የሚኖርብን። እውነት ለመናገር እዚህ ሀገር እንኳን ፖለቲካ ላይ ምን ተው የሚባል ነገር የለም። እንዴት እናደርገው ወደዚህ ሀገር እንዳደረሱት እኔ አላውቅም። ብዙ ጊዜ አላመንኩም ነበረ። አሁን መሻይኾች ምናምን ሲያወሩ ሰምቼ በቃ ነው ላምን የቻልኩት እንጂ ነገሩን ብቻ በማየት እዚህ ሳውዲ አረቢያ መሆኑን አላመንኩም ነበረ። እውነት ለመናገር በጣም ያሳዝናል። ወዴት እንዴት እየሄደች እንዳለች አላቅም። እቺ ሀገር ያው አለች የምትባል ሀገር ነበረች እና ያው እየተበላሸች ነው። ይሄ በተለይ ደግሞ እንደ በአንድ ጊዜ እንዲህ ጉብ ብሎ ሲመጣ ትልልቅ ባለስልጣናት ፈቅደው ወደው ያደረጉት ነገር እንጂ ዝም ብሎ ማንም ሰው እንደዚህ የተወሰኑ ትንንሽ ድርጅቶች ወይም ግለሰቦች ያደራጁት እና የሆነ ነገር አይደለም። ከላይ ታዞ ነው ማለት ከትልልቅ ባለስልጣናት ትዕዛዝ ተቀብሎ ወይም ደግሞ ተፈቅዶ ፍቃድ ተቀብሎ ነው ይህንን በጣም ብልግና የተሞላበት እና በጣም ጸያፍ የሆነ ተግባር እዚህ ሀገር ላይ እዚህ ምድር ላይ እየተሰራ ያለው ማለት ነው። እውነት ለመናገር አላህ ይጠብቀን። እኔ እንጃ ሁላችንም ለመጨረሻችንን ማሰብና መጨነቅ ያለብን ጊዜ ነው። ምክንያቱም ሰው እኛ የዛሬ አይደለም የምናየው መጨረሻችንን ነው። ሰው ምናልባት ዛሬ መጀመሪያው ላያምርለት መጀመሪያው የሆነ ነገር ሊሆን ምናምን ይችላል። መጨረሻውን ላይ ግን ሲያምርለት በጣም ደስ ይላል። መጀመሪያ ደግሞ የሆነ ነገር ሆኖ በጣም ጥሩ ሰው ጠንካራ ሰው ሆኖ ደግሞ እስከ መጨረሻው የሚዘልቅለት በጣም እድለኛ ነው። ግን መጀመሪያው የሆነ ሙስሊምም ሆኖ ወይም አማኝም ሆኖ በቃ በዲኑ ጠንካራ ሆኖ መጨረሻ ላይ መጨረሻው ካልተስተካከለ በጣም አስቸጋሪ ነው። እና አላህ ሱብሃነሁ ወተዓላ መጨረሻችንን እንዲያስተካክልልን ዱዓ እናድርግ። ሀቂቃ በዱዓ ሁላችንም ወደ አላህ እንመለስ። በጣም እጅግ እጅግ ያሳዝናል። በዚህ ሰዓት እኛ ሁላችንም ያለውን ንትርኩን መባላቱን በጣም ብዙ ነገራቶች በተለይ ሀገራችን ላይ ብሄር አያድንም፣ ብሄር ለአኼራ አይሆንም። ብሄር፣ ዘር፣ ሀብት፣ ንብረት፣ ልጅ፣ ባል፣ ሚስት፣ አባት፣ እናት ምንም ማናቸውም ለአኼራ አይሆንም። ለአኼራችን መልካም ስራችንና ያስቀደምናት ኸይር ነገር ብቻ ናትና እውነት ለመናገር ሁላችንም እንግዲህ አላህ ቀልብ ይስጠን። ይሄንን ነገር ደግሞ አላህ ያንሳልን፣ ወደ ተነሳበት ቦታም ያጥፋልን፣ ሀገራችንንም አላህ ያንሳልን። ሀገራችን ላይ በአሁኑ ሰዓት ላይ ሰው በጣም በብዙ ነገር ያው ሰው በቀላሉ ሚስቱን የሚገድለው፣ ባሏን የምትገድለው ዝም ብሎ እኮ አይደለም። የሆነ ነገር አለ። የሆነ ነገር ሰይጣን ስለተጠናወተን ነው ይሄ ሁሉ ጭካኔ የሚፈጸመው እና አላህ ይድረስልን ማለት ነው ውድ ቤተሰቦቼ።